አልኩሽ እኮ።
ይሻላል።
አዎ።
ለነገሩ ልክ ኖት። ከኔ እግር ይልቅ ጫማው ንጡ ነው።
ምን አይነት ቀልደኛ ነሽ! ነይ እሺ፣ አሁን ወደ ውስጥ እንግባ። ነይ። አዎ ሜሉ፣
አዲሷ ሰራተኛ እሷ መሆኗ?
አዎ እሷ ነች። ታዋቂያት ባለቤቴ ነች።
እውነት?
እውነት።
እናቴ እንደ ወፈር በበላው። እንዴት ያሉ እመቤት ኖት! ደህና ከርመዋል?
ደህና ነኝ። መስፍን ውሰድና ኩሽናውን አሳየው።
እሺ ሜሉ፣ አንቺ ወዴት ነሽ?
እኔ ሻወር ልውሰድና አብረን ቁርስ እንበላለን።
እሺ። ስምሽን ማን ነበር ያልሽኝ?
ማንን? እኔን ነው?
አዎ አንቺን ነው እኮ።
ድንብላል ድንብላል እባላለሁ።
እንዴ ሰላምዬ፣
ሀኒዬ።
እንዴት ነሽ ሰላምዬ?
አለሁልሽ። ሰላም ነው።
ተቀመጭ።
እንዴት ነሽ? እያነበብሽ ነበር መሰለኝ ረበሽኩሽ።
አይ ዝም ብዬ መቀመጡ ሲደብረኝ አባዬ መጽሐፍ እያነበብኩ ነው። ቆይ አንቺ ሳትነግሪኝ እንዴት መጣሽ?
እኔ እንጃ ብቻ ግን ሲጨንቀኝ እየበረርኩ ወደ አንቺ መጣሁ።
እንዴ ምን ነው? ምን ሆንሽ ሰላምዬ?
ሀኒዬ በጣም ጨንቆኛል።
እንዴ ሰላምዬ ተረጋጊ እንጂ ምን ተፈጠረ?
አንተነህ።
አንተነህ?
አንተነህ ተመልሶ ሊመጣ ነው።
አንተነህ ደግሞ ማን ነው?
ውይ ሀና ደግሞ ችግር አለብሽ። በተለይ ደግሞ አንተነህ ጋር ሲሆን ሽምጥጥ ነው የምታደርጊው።
ይቅርታ በጣም ሰላምዬ፣ ስላላስታወስኩት እኮ ነው።
አንተነህ የኔ ፍቅረኛ የነበረውን ረስተሽው ነው?
ምን? የት ነው የሚመጣው?
እማዬ ወደ ስራ ልትመልሰው ነው።
እንዴ ምን ይሁን ብለው ነው ደግሞ እያባረሩትን ሰው የሚመልሱት?
አላቅም እኔም ለምን እንደሚመለስ ብቻ ግን ቢሮ አካባቢ የተፈጠረ ችግር አለ። ያን ችግር ደግሞ አንተነህ ብቻ ነው የሚፈታው ነው የምትለው እማዬ።
እና እንደሱ ከሆነ ቢመልሱት ምን ችግር አለው?
ሀና እኔ አልችልም።
አልችልም ማለት?
አንተነህን አሁን ድረስ እንደምወደው ይታወቀኛል። የት እንዳለ ካወቅኩኝ ላየው መሄድ አይቀርም።
ታይ እንጂ ሰላምዬ፣ ምን እየሆንሽ ነው?
አላቅም ማለት ይሄን ያህል ለምን እንደወደድኩት ያንን ሁሉ በደል አድርሶብኝ እንደገና ለምን እንደፈለግኩት ለረሳው እንዳልቻልኩ አላቅም።
እሺ እና ምን ማድረግ ይሻላል?
በቃ ምከሪኝ። እኔ እንጃ ብቻ ዝም ብለሽ ምከሪኝ።
ሰላምዬ አስጨነቅሽኝ እኮ፣ እኔ ምን ብዬ ልምከርሽ?
እኔ ምን አውቃለሁ? የወደዱትን ሰው የሚያስረሳ መድኃኒትም ካለ ስጭኝ፣ በቃ መርፌም ካለ ውጊኝ። ብቻ ግን አላውቅም።
ሰላምዬ ተረጋጊ። እንዴ ቆይ ገና ስሙን ስትሰሚ እንደዚህ ከሆንሽማ ስታዩማ ሰው አትሆኝም።
እኔ እንጃ።
ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቻችን እንዲሁም የኖላዊ ድራማ ተከታታዮች በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ክፍል 66ን ይዘንላችሁ መጥተናል። በያላችሁበት like፣ subscribe፣ share አድርጉልን ቪዲዮውን ስለምታበረታቱን እናመሰግናለሁ። ዛሬ እንግዲህ በዛሬው ክፍል አዲስ ሰው ተጨምሯል። በጣም ፈታ ዘና የምታረግ አዲስ ሰራተኛ ሰው መጥተዋል። እንግዲህ በሀኒ ምትክ ማለት ነው። እችም ሰራተኛ ድንብላል ትባላለች። በጣም ነው ፈታ የምታደርገው እና አቶ መስፍን ነው ደላላ ቤት ሄዶ ይዟት የመጣው። ከዛም ስትገባ ከቤት ጫማዋን እየወለቀች ነበርና ጫማሽን አታውልቂ ዝም ብለሽ ግቢ ሲላተኝ ለነገሩ ከእግሬ ጫማዬ ንጹህ ነው እያለች ስትል እንደው እሱ ቀልደኛ ነሽ እያላት ከዛ ወይዘሮ ሜላት ከሌላ ክፍል እየመጣች ነበር ወደ ሳሎን። ከዛ ፊት ለፊት ተገናኙ። አዲሷ ሰራተኛ ማለት እሷ ናት ስትለው አዎ አላት። ከዛም ባለቤቴ ናት ታዋቂያ ሲላተኝ ሙጭ ሙጭ አርጋ በገጠርኛ ነው የሳመቻተኝ። እሷ ግን ችፍንን አለችበት ማለት ነው። ከዛም ኩሽናን አሳያት አለ። እንግዲህ ኩሽና አሳያት። እሷም ቁርስ እንበላለን ሻወር ልውሰድና ብለው እንግዲህ ቁርስ ለመብላት እየጠበቃት ነበር። ነገር ግን እሷ አዲስ ሰራተኛ ስለሆነች አሁን እሷን እንድትሰራ ማስቸገር ስላለብን ውጭ ልጋብዝሽ አላት እና በዛውም ስለ ድርጅቱ አንዳንድ ነገር እነግርሻለሁ አላት። ምክንያቱም ድርጅታቸው አደጋ ላይ ነው። እሷ ያው አሁን ላይ መስፍን ታክታ እሷ ብዙም እየሄደች እየሰራች አልነበረም እና በዛ አማካኝነት እንግዲህ ብዙ የድርጅቱ ሰራተኞች ድርጅቱ ስለቀሩ ብዙ የተባላሹ ነገር እንዳለ ነገራት። በዛውም ወሰዳተኝ ማለት ነው። እናም ወይዘሮ እርግብ እንግዲህ ማታ አምሽታ ስለመጣች ስለጠጣች፣ ያው ስጠጣ አምሽታ መሰለኝ እና ከብዷት ነበር መነሳት ራሱና መታ ሰላም እየጠየቀቻት ነበር። ማታ የት ነበር ስትላት ያው እየቀባጠረች ነበር። በዛም ውሸቷ እንደሆነ ስለደረሰችበት ስለገባት ወይዘሮ ሰላሚና ከዚህ ድጋሚ እውነት የሆነ ውሸት ስትዋሽ እንኳን አስተውለሽ ዋሽ ምናምን ብላ በቃ ጨቅጭቄ ብላ ተመልሳ ተኛች ማለት ነው። ከዛም ሁሉም ወደ ስራ ሲሄድ እሷም ወደ ትምህርት ቤት ልጆቹም ሲሄዱ ሰራተኛዋ አልጋ ልታነጥፍ ስትመጣ ቀሰቀሰቻት ማለት ነው። በጣም ስላረፈደች እሷም ጮኸችባት። ጭራሽ አንቺ ማነሽ ድንብላል እባላለሁ አለቻት። ደግሞ የምን ድንብላል ነው እያለቻት በዛውም ጮህ ብላ እንግዲህ ሰደበቻት ማለት ነው። ያው ስትናገር ስርዓት የላትም። የወይዘሮ ሜላት ልጆች በጣም ለሰራተኛ ክብር አላቸው። በተለይ ሰላምና ምናሴ በቃ በፊትም ሀኒን የሚወዷት ነበር። አሁኒቷን ራሱ የሆነ ስርዓት አላቸው። ይችኛዋ ግን ጋጠወጥ ናት። ስትናገር ራሱ አፏ እንዳመጣላት የምትናገረው ክብር የላትም፣ ትሰድባቸዋለች። እና ወዲያው ነው ተከፍቷት ከ class የወጣችው ድንብላሌ። ስሟ በጣም ነው ደስ ያለን፣ ፈታ ነው የምታደርገው። የሆነ የገጠር act ነው እንትን እዛ የምትለው ግን እኔ ገባኝ። አሁንም አለ እንዴ እንደዚህ በፌስታል ሰው ቤት ሲገቡ በፌስታል አንዲት ኩርቱ ፌስታል ይዞ ብቻ መግባት ኧረ ይከብዳል። እና አቶ መስፍንና ወይዘሮ ሜላትም ወደ ድርጅት ሄዶ ብዙ ነገር እንደተበላሸ ገባትና በጣም እያበደች ነበር። ከዛም ያው የድርጅቱን የተበላሸውን ነገር የሚያስተካክለው የድሮ የሰላም ፍቅረኛ አንተነህ እንደሆነ ስለደረሱበት አሁን አንተነህን ወደ ስራ እንዲመለስ ትፈልጋለች እሷ። ከዛም መታ ለሰላም ስታማክራት ሰላም ደግሞ አበደች። ምክንያቱም እሷ የምታውቀው የፍቅር ጥያቄ እናቷ የምታውቀው የፍቅር ጥያቄ አቅርቦላት ከዛ እንዳባረረችው ነው። ሌላውን ነገር አታውቅም። ሰላም ደግሞ ያው ብዙ ነገር ስለተፈጠሩ ከጀርባ ብዙ ነገር ስላሉ ደንግጣ ጭራሽ አይሆንም እሱን ልትመልሽ አይገባም ብላ ጮኸችባት። እሷ ግን ያው ልታመጣው አስባለች። በዛም በጣም ተጨንቃ ሀኒን እያማከረቻት ነው። አሁንም ድረስ እወደዋለሁ፣ ጭራሽ እሱ ከመጣ ደግሞ እሱም ካለበትም ቦታ ሄጄ ሊረብሸኝ ይችላል እና የሆነ ነገር አድርጊልኝ ያለቻት ነበር ጨንቋት። ብቻ ሰላም አሁን ጥሩ ሁኔታ ላይ አይደለችም። የድሮ ፍቅረኛዋ ሊመጣ ስለሆነ ማለት ነው። ወደ ስራ ድጋሚን መመለስ አለብን ብለው ሁለታቸውም ስለተመካከሩ እናም ሀኒቾ በጧት ተነስታ ወደ ቤት ስትመጣ በሩን ስትከፍት አዲስ ፊት ነው። ተደናገረች። አንቺ ማንሽ ምናምን እያለቻት ነበር እና ሰራተኛ እንደሆነች እና ስሟንም ነገረቻት። ቁርስ ቤት ስትላተኝ አልበላም ስትላት እንዴ ለምንድን ነው የሰራሁትን የማትበሉልኝ ምናምን አለች። ከዛ በቃ አንቺን ደስ እንዲልሽ እበላለሁ አለቻት ሀኒቾ ማለት ነው። እና እንደውችን እርግብን ልክ ልኳን ባስገቧት ከሀኒ ጋር ሆነው ግን ምናልባት እንትና ወይዘሮ ባዩሽ ቀጥራት የመጣች እንዳትሆን እና ደግሞ ሌላ ሴራ እንዳትጀምር። በእርግጥ እንደዛ የምታደርግ አይደለችም አክቷ። ያስር ደግሞ እንግዲህ በእንትኑ በምርመራው ምክንያት እየተከታተለ ነው። ዛነ ሰላም ሰፈር እየሄደ ነው ማለት ነው። እናም ሂዶ እርግብን ለማግኘትና እሷን ለማናገር ስላሰበ ምናሴ በተደጋጋሚ እያገኘው ነበር። እሱ ግን ያው ዋሻው እዚህ የገባ ጓደኛ አለኝ እሱን ለማግኘት ነው የምመጣው ምናምን ብሎ ስለዋሸው እሱ የሚፈልገው ግን እርግብን ማናገር ነው። እና እርግብ ስላየችው ደንግጣለች። የሆነ በቃ ምን ፈልጎ ነው ሀኒ የላከችብኝ ነው ምናምን ብላ ስላሰበች ያው እሱም አግኝቶ አስፈራርቷታለኝ። ሀኒ የምትለው እውነት ከሆነ አልለቅሽም ብሏታል። እና ጉዷ ነው ብቻ በዛ አዲሱ ፍቅረኛዋ በፊት ፍቅረኛዋ ያስቸግራታል። በዚህ እዚህኛው አለ ብቻ አሁን ላይ ጥሩ ላይ አይደለችም፣ እየቀበጣጠረች ነው ብዙ ነገሯ። ሀሳብ ላይ ነበረች እንደውም እና ሀሳብ በጣም እያሰበች ስራ አልገባም ብላ ውላ እንደገና ወደ ማታ ስራ ሄዳ ነበር። እናቷ ስትሄድም በጣም በሀሳብ ነበረች እና ምን ሆነሽ ነው ፍቅር ያዘሽ እንዴ? ትናንት ማታ እኮ አምሽተሽ ስትገቢ አይቼሻለሁ፣ ያው አንቺን እንዳትጨነቂ ብዬ ነው አለቻት እና ደነገጠች። ያው አይታታለች አምሽታ ስትመጣ።
ግን እድሜሽ ነው ምናምን ትላታለች። ሰላም ላይ በጣም ነው ጠበቅ የምትለው፣ ይችን ግን ለቃታለች። እና አርፈሽ ብትቀመጭ ይሻልሻለኝ፣ አለበለዛ ግን እኔ ማረገውን አረጋለሁ እያለች እየዛተች ነው ወይዘሮ እርግብ። እና ሀኒቾ እነ ሰላም ቤት ነበረች። ሁለታቸውም ባልና ሚስት መጥተው ቁጭ አሉ። ከዛ እሷ ስትመጣ ለምንድን ነው ሀኒን ሰላም ማታያት ምናምን ስትላትኝ እናንተ ጨርሱ ብዬ ነው ምናምን አለች። በኋላም ተከትላት ሄደችና ያው ጎረምሳሽን እየላክሽ ማስፈራራታሽን አቁሚልን ምናምን አለቻት። እሷ ግን እኔ የላኩት ምንም አይነት ጎረምሳ የለም ምናምን ብላ ነገረቻተኝ። እሱ ያሲሪን የላከችው ሀና ስለመሰላተኝ ያው እንግዲህ ሀኒን ማስፈራራቷ ነው። ግን ራሳቸው ነው ተመራምረው እየደረሱበት ያለው። ያው ታምቹና አጎቱ ቢጠፉም ለጊዜው ግን እነሱም ስላሉበት ከዚህ ስራ መድረሳቸው አይቀርም። እና ድንብላል ደግሞ እየሳቀች እንትን እየሳቀች እየዘፈነችላቸው ነበር ማታ ላይ። ከዛም መታ ከወንበሩ ላይ ተነሽልኝ ብላ አስደንግጣ አስነሳቻትኝ። በዛ መሀኒ ሰላም በጣም ተናዳለች። ለምን እንደዚህ ወንበር እያለልሽ እዛ ጋር ለምንድን ነው ልጅቷን የምታስነሻት ምናምን አለች። ደግሞ ጭራሽ የሀና አልበቃሽ ብሎ በዚህ ልጨቀጨቂ ነው የራስሽ ጉዳይ ምን ታመጫለሽ አለቻት። እና አሁንም ድረስ ሰላምና እርግብ እየተግባቡ አይደለም። ያችኛዋም ቀና መልሳት መልስም፣ ሰላምም ከድሮም ኃይለኛ ናትኝ። እና በዚህ ንትርክ እንደቀጠለ ነው ድራማው ማለት ነው። በቀጣይ ክፍል ደግሞ ቀጣዩን ይዘንላችሁ እንመጣለን። ቪዲዮ share፣ like እያረጋችሁ አበረታቱን። እናመሰግናለን። በያላችሁበት ሰላማችሁ ይብዛቸው።